በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ጌታ አምላካችን እግዚአብሔር እስከዚህ ሰዓት ስለጠበቅከን አሁንም በድጋሚ ቅዱስ ቃልህን እንድንማር ስለሰበሰብከን እናመሰግናለን። የእግዚአብሔር ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች እንደምን አላችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ያው የጀመርነው የመጽሐፍ ቅዱስ ጥናት መግቢያ ያው introduction ስለሆነ ነው መግቢያ የምንለው እንመለከታለን። ባለፈው እንግዲህ መጽሐፈ መሳፍንትን ተመልክተናል። መጽሐፈ መሳፍንትና መጽሐፈ ሩትን ተመልክተን ያቆምነው። በመጽሐፈ መሳፍንት ውስጥ የተጠቀሱትን 13ቱ መሳፍንት በተወሰነ ደረጃ አይተናል። ያው መጽሐፈ መሳፍንት ከጌታችን ከኢየሱስ ክርስቶስ ልደት በፊት ከ1250 እስከ 1050 ድረስ ያለውን 200 ዓመት ገደማ ታሪክ የሚዳስስ ነው። እንግዲህ ከኢያሱ እረፍት በኋላ እስራኤልን የመሩ ያስተዳደሩ ፈራጆች መሳፍንት ይባላሉ። የእነሱን ታሪክ ነው የያዘው። እንግዲህ በእስራኤላውያን ፍላጎት እንደ አሄዛብ ስርዓት ነገስታት ይሾሙልን የሚል ጥያቄ እስኪያቀርቡ ድረስ እነዚህን በእስራኤል ላይ ፈራጅ አድርጎ የሚሾማቸውን ሰዎች የሚመርጠው የሚያስነሳው እግዚአብሔር ነበረ። ስለዚህ ያው ንጉሳቸው እግዚአብሔር ነበረ ማለት ነው። እንግዲህ እስራኤል ደግሞ ደጋግመው የሚበድሉ ህዝቦች ናቸው። በዚህ በመጽሐፈ መሳፍንት ውስጥ በተደጋጋሚ ያየነው ታሪክ ምንድን ነው? እስራኤል ይበድላሉ፣ እግዚአብሔር መስፍን ያስነሳላቸዋል። ወደ እሱ ሲመለሱ ሲጮሁ ይቅርታ ያደርግላቸዋል፣ መስፍን ያስነሳላቸዋል፣ ጠላታቸውን ድል የሚነሱበትን ኃይል ይሰጣቸዋል፣ እረፍት ያገኛሉ፣ እንደገና ተመልሰው ይበድላሉ እና በዚህ ይኸው ታሪክ ነው የሚደጋገመው። በዚህ መጽሐፍ ውስጥ በተለይ አበይት መሳፍንት የምንላቸው አሉ፣ ታሪካቸው ሰፋ ብሎ የተጻፈላቸው ደግሞ ሌሎችም ንዑሳን መሳፍንት እንዳሉ ባለፈው ተመልክተናል። በመጽሐፈ መሳፍንት ውስጥ እንግዲህ አንዱ ትልቁ መሰረታዊ አሳዛኙ ነገር ምንድን ነው? በዚያ ዘመን በእስራኤል ዘንድ ንጉሥ አልነበረም፣ ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር የሚለው ነው እና ሕዝቡ ያለ መሪ የሚሄድባቸው ብዙ ዘመናት ነበሩ። ሁሉም እንደፈለገ እንደወደደ ልቡ እንደወደደ እንደፈቀደ የሚያደርግበት ኃጢአት የበዛበት ዘመንም እንደነበረ አይተናል እና በዚሁ ምክንያት ያው ብዙ ጊዜ በተደጋጋሚ በጠላቶቻቸው እጅ ድል ይነሱ እንደነበረ ተመልክተናል። ስለ ነገረ ክርስቶስን በተመለከተ እንግዲህ በዚህ ውስጥ የሚነሱት መሳፍንት የክርስቶስ ምሳሌ እንደሆኑ፣ በኃጢአት የሚወድቁት እስራኤል ዘሥጋ የእኛ የእስራኤል ዘነፍስ ምሳሌ እንደሆኑ፣ እነዛ የሚነሱት መሳፍንት ተነስተው ሕዝቡን ጠላቶቻቸውን ድል አድርገው ነፃ እንደሚያወጧቸው፣ እረፍት እንደሚሰጧቸው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ከኃጢአት አድኖ ጠላት ዲያብሎስን ድል ነስቶ የነፍስ እረፍትን እንዳደለን የሚያሳይ ነው ብለናል። ግን በዝርዝሩ ደግሞ በውስጥ ያሉትን የእያንዳንዱን የመሳፍንት ታሪክ ደግሞ ስንመለከት በጣም ጥልቅ የሆነ ግልጽ የሆነ ነገረ ክርስቶስን የሚያሳዩ ብዙ ታሪኮች አሉ። በሰርክ ጉባኤም ላይ የሶምሶንን እና የጌዲዮንን ታሪኮች አንስተን ተመልክተናል። ደግሞ ጠለቅ አድርገን ስንመለከተው የምናገኛቸውን ነገረ ክርስቶሳዊ ምስጢራትን ለማየት ለመረዳት ሞክረናል። እንግዲህ አሁን እዚህ የምንመለከተው ምንድን ነው? ያው ወፍ በረር ስለሆነ መግቢያ ስለሆነ introduction ስለሆነ እያንዳንዱን በውስጥ ያለውን አንመለከትም እና እንደው መጻሕፍቱ ይዘታቸው ምን ይመስላል፣ መቼ ተጻፉ፣ ለምን ተጻፉ የሚለውን እንደው አጭር መልእክት ለማሳለፍ ብቻ ነው ሁሉንም መጻሕፍት መሸፈን እንድንችል። በመጽሐፈ ሩት ላይም ያው በዘመነ መሳፍንት መጨረሻ ላይ የተፈጸመ ታሪክ ነው። ነቢዩ ሳሙኤል እንደጻፈው ይታመናል። ሩት እንግዲህ በመጽሐፍ ቅዱስ ውስጥ በስሟ የተጠቀሰ መጽሐፍ ያላት ሴት ነች። በክርስቶስ የዘር ሐረግ ውስጥ የገባች ሴት ነች። ግን ታሪኳን ስንመለከት ግን ከአሕዛብ ወገን ነች፣ ሞዓባዊት ነች፣ ጣዖት ከሚያመልኩ ወገን ነች። ለዚህ ያበቃት ታማኝነቷ ነው፣ ለእግዚአብሔር ያሳየችው ፍቅር ነው እና ኑኃሚን እንግዲህ በዚህ ያው የአቤሜሌክ የሚባለው ሰው ኑኃሚንና ሚስቱን ኑኃሚንና ሁለቱ ልጆቹን ይዞ ተሰዷል። በረሃብ ምክንያት ወደ ሞዓብ ሀገር ተሰዶ እንደነበረ በዛም ያው መሐሎን የሚባለው ልጁ ሩትን እንዳገባ በዛ በሄዱበት አባትየውም ሁለቱም ወንዶች ልጆች እንደሞቱ፣ በዚህ ምክንያት ሩት ኑኃሚን እጅግ አዝና ልቧን በሐዘን ተሰብሮ ወደ ሀገሯ መመለስ እንደፈለገች፣ ከሁለቱ የልጆቿ ሚስቶች ሩት ግን ምን አለች? ያው ወደምትሄጅበት ሀገር እሄዳለሁ፣ ሕዝብሽ ሕዝቤ ነው፣ አምላክሽ አምላኬ ነው፣ አልለይሽም ብላ ታማኝነቷን አሳይታለች። በዚህ ምክንያት ያው ወደ ሀገረ እስራኤል ተመልሳ ቦኤዝ የተባለውን ሰው አግብታ የዳዊት ቅድመ አያት ለመሆን በቅታለች። እና ይሄ ታሪክ በውስጡ ብዙ ጥልቅ ነገረ ክርስቶስን የያዘ ነው። ባለፈው እንዳነሳነው በዚህ መጽሐፍ ውስጥ ጎኤል የሚለው፣ ይሄ ዋርሳ፣ ታዳጊ የሚለው ቃል በተደጋጋሚ ተጠቅሷል። መጽሐፉ አራት ምዕራፍ ብቻ ነው ያለው። በዚህ ምዕራፍ ውስጥ 13 ጊዜ በላይ ተጠቅሷል ብለናል። እንግዲህ የቦኤዝ እና የሩት ጋብቻ የክርስቶስና የቤተክርስቲያንን አንድነት የሚያሳይ ነው ብለናል እና ከአሕዛብ ወገን የሆነችው ሩት ለእስራኤላዊው ለቦኤዝ ሚስት ሆና መታጨቷ፣ እሱን ማግባቷን አሕዛብን ክርስቶስ ወደ ሃይማኖት፣ ወደ እምነት እንደመለሳቸው፣ ወደ አምልኮተ እግዚአብሔር እንዳመጣቸው፣ እንደተቀበላቸው የሚያሳይ ነው ማለት ነው። የሐዲስ ኪዳኗ ቤተክርስቲያን ዓለም አቀፋዊት ነች። አሕዛብንም እስራኤላውያንም አንድ አድርጋ አቅፋ የምትይዝ ነች እና ያ ክርስቶስ በደሙ የመሰረታትን ቤተክርስቲያን አንድነቷን የሚያሳይ ነው ማለት ነው። አሕዛብንም ለድህነት መጠራታቸውን ያንን ተስፋ የሚያበስር ታሪክ ነው። እንግዲህ ወደ ዛሬው ትምህርት ስናልፍ ቀጥለን የምናገኘው መጽሐፍ እንግዲህ መጽሐፈ ሳሙኤል አንደኛ ነው። መጽሐፈ ሳሙኤል አንደኛና ሁለተኛ፣ ከዛ ቀጥሎ ደግሞ መጽሐፈ ነገሥት አንደኛና ሁለተኛ መጻሕፍት አሉ። እነዚህ መጻሕፍት ከሰባው ሊቃውንት ትርጓሜ በፊት አንድ መጽሐፍ ሆነው የሚቆጠሩ ናቸው። እነዚህ አራቱ መጻሕፍት ግን ያው አሁን እኛ ባለንበት ዘመን በአራት መጽሐፍ ተከፍለው እናገኛቸዋለን። እንደ ኢትዮጵያ የመጻሕፍት አቆጣጠር ባለፈው እንግዲህ በመግቢያችን ላይ 46ቱን የብሉይ ኪዳን መጻሕፍት እና 35ቱ የሐዲስ ኪዳን መጻሕፍት ዝርዝራቸውን ተመልክተናል እና መጽሐፈ ሳሙኤል አንደኛና ሁለተኛ እንደ አንድ መጽሐፍ ነው የሚቆጠሩት ማለት ነው። ከ46ቱ መጻሕፍት አንድ መጽሐፍ ተብለው ነው የሚቆጠሩት። መጽሐፈ ነገሥት አንደኛና ሁለተኛም ልክ እንደዚሁ አንድ መጽሐፍ ተብለው ነው የሚቆጠሩት ማለት ነው። እና እነዚህ አራት መጻሕፍት ሳይሆኑ በኢትዮጵያ የመጽሐፍ ቅዱስ ቀኖና መሰረት ሁለት መጽሐፍ ናቸው። አንደኛ ሳሙኤል እና ሁለተኛ ሳሙኤል እንደ አንድ መጽሐፍ፣ አንደኛና ሁለተኛ ነገሥት እንደ አንድ መጽሐፍ። በጥንቱ ግን በዕብራውያን አቆጣጠር ግን እነዚህ አራቱም አንድ መጽሐፍ ናቸው። ሰባው ሊቃውንት ናቸው ሲተረጉሙ፣ ከዕብራይስጥ ወደ ግሪክ ሲተረጉሙ እነዚህ መጻሕፍት ለአራት የከፈሏቸው። ለምንድነው? ያው መጻሕፍቱ በጣም ትልቅ ይዘት ስላላቸው ነው አንድ መጽሐፍ ሲሆኑ። በዕብራይስጥ ሲጻፍና አንድ ቃል የዕብራይስጡ ጽሑፍ ቦታ አይወስድም። ብዙ ታሪኮች በትንሽ በጥቂት ወረቀት በጥቂት ጥቅልል መጻፍ ይችላል። ያው ግሪኩ ግን ብዙ vowel ኦችን ስለሚጠቀም ብዙ ስፋት ይፈልጋል እና እነዚህን አራት መጻሕፍት ያው ለየብቻ በሚቀመጡበት በድሮ ዘመን፣ ጥቅልል በነበረበት ዘመን ማለት ነው። ባለፈው በመግቢያችንም አይተናል እና መጻሕፍቱ በጣም ትልቅ ስለሚሆኑ ሰባው ሊቃውንት እንግዲህ ለአጠቃቀም እንዲመች በሚል ነው ያው ተከፍለው የተቀመጡት ማለት ነው። ታሪካቸው ተያያዥ ነው። ያው በውስጥ ያለውንም ስንመለከት ስናጠና የምናገኘው ያንን ነው እና አንድ መጽሐፍ ናቸው። የሳሙኤል መጽሐፈ ሳሙኤል አንደኛ በእኛም ቤተክርስቲያንም ያው መጽሐፈ ነገሥት አንደኛ ተብሎም ይጠራል ማለት ነው። አራቱ መጻሕፍት መጽሐፈ ነገሥት ተብለው ይጠራሉ። አንደኛ፣ ሁለተኛ፣ ሶስተኛ እና አራተኛ ተብለው ማለት ነው። መጽሐፈ የመጀመሪያዎቹ አንደኛና ሁለተኛው መጽሐፈ ሳሙኤል የተባሉት ያው ታሪኩ የሚጀምረው በሳሙኤል ታሪክ ነው። ሳሙኤል የመጨረሻው መስፍን ነው። በዘመነ መሳፍንትና በዘመነ ነገስት መካከል ያለ ነው። ስለዚህ ያው ሁለቱ የመጀመሪያዎቹ መጻሕፍቶች በእሱ ስም ተሰይመዋል። ጸሐፊያቸውም እሱ ስለሆነ በእሱ ስም ተሰይመዋል እንጂ ያው መጽሐፈ ነገሥት ተብለው ነው በአጠቃላይ የሚጠሩት ማለት ነው። ስለዚህ አንዳንድ መጻሕፍት ላይ በተለይ ግዕዙን ስትመለከቱ መጽሐፈ ነገሥት ቀዳማዊ ሲል መጽሐፈ ሳሙኤል አንደኛ ማለት ነው። ይህንን ማስተዋል ያስፈልጋል። ሌላው ያው እዚሁ ላይ የምናነሳው ምንድን ነው? ሳሙኤል የስሙ ትርጓሜ በዕብራይስጥ ሸምኤል፣ ሸም የሚለው ያው ዕብራይስጡም እና አማርኛው አንዳንድ ጊዜ ግዕዙ ተቀራራቢነት ይኖራቸዋል እና ጥንታውያን ቋንቋዎች ስለሆኑ ሸም ስም፣ ኤል እግዚአብሔር ነው እና ስመ እግዚአብሔር፣ የእግዚአብሔር ስም የሚል ቀጥታ ትርጉም ይኖረዋል። እግዚአብሔር ሰማኝ ተብሎም ይተረጎማል፣ ይፈታል። እና ያው ሳሙኤል ታሪኩን እንደምናውቀው እናቱ ሐና መካን ሆና ትኖር ነበረ። ከብዙ ጸሎት ከብዙ ስዕለት በኋላ ያገኘችው ልጅ ነው እና እግዚአብሔር ጸሎቴን ሰማኝ፣ ልመናዬን አደመጠኝ ለማለት በዚህ ስም ጠርተዋለች። ሳሙኤል ይህንን መጽሐፍ ጽፎታል ብለናል። ያው ከልጅነቱ ጀምሮ ለእግዚአብሔር የተሰጠ ታማኝ የእግዚአብሔር አገልጋይ ነው። ይህንን መጽሐፍ ጽፎታል። ግን ያው ይህንን መጽሐፍ ጽፎታል ስንል ሙሉውን መጽሐፉን እሱ እንዳልጻፈው ማስረጃ የሚሆነን የምናገኘው በአንደኛ ሳሙኤል ምዕራፍ 25 ነው። መጽሐፉ ገና ሳይገባደድ ያው የሳሙኤልን እረፍት እናገኛለን። ስለዚህ ያው ሳሙኤል ሙሉን የመጽሐፉን ክፍል እንዳልጻፈው ማስረጃ ይሆናል ማለት ነው። እና በዛ ዘመን የነበሩት ነቢያት ናታን እና ጋድ የሚባሉ ሁለት ነቢያት አሉ። ያው ስማቸውም በብዙ ቦታ ላይ ተጠቅሶ እናገኘዋለን። ቀሪዎቹን ክፍሎች በዋናነት ያው መጽሐፈ ሳሙኤል አንደኛን እሱ እንደጻፈው ይታመናል። የተወሰነውን ክፍል ግን እነዚህ ሁለቱ ነቢያት እንደጻፉት፣ ሁለተኛ ሳሙኤልን ጨምሮ ማለት ነው፣ እነሱ እንደጻፉት ይታመናል ማለት ነው። እንግዲህ አሁን ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ልደት እየተጠጋን ያለ ነው። እንግዲህ ወደ አሁን የቀረን 1000 ዘመን ሆኗል ማለት ነው። ይሄ የሆነበት የተከናወነበት ዘመን ወደ 1000 ቅድመ ልደተ ክርስቶስ አካባቢ ያለውን ዘመን ነው አሁን እያነሳን ያለ ነው ማለት ነው። እንግዲህ ሳሙኤል የመጽሐፈ ሳሙኤል አንደኛ ስንመለከት ከምዕራፍ 1 እስከ ምዕራፍ 8 በዋናነት ያው መጽሐፉ የሚያተኩረው ስለ ሳሙኤል ታሪክ ነው። ሳሙኤል ቅድም እንዳነሳ ነው የኤፍሬማዊው ሕልቃና እና ሁለት ሚስቶች ሐና፣ ፍናና የሚባሉ ሁለት ሚስቶች አሉት። አንድ ጻድቅ ኤፍሬማዊ ሰው ታሪክን ነው የሚያሳየን በመጀመሪያው ምዕራፍ ላይ። ያው ከሁለቱ ሚስቶቹ አንደኛዋ ሐና መካን ነበረች። ሳሙኤልን በስዕለት ወልደዋለች። በዛ ዘመን የነበረው ካህን ኤሊ ይባላል። ያው ሰሞኑንም በህዳር ጽዮን በዓል ላይ የሚከበረው ዋናው በዓል፣ የሚታወሰው ዋናው በዓል በዚሁ በመጽሐፈ ሳሙኤል ላይ ያለ ታሪክ ነው እና በቅርብም የተመለከትነው በቤተክርስቲያንም የተማርነው ታሪክ ነው። ሳሙኤል የስዕለት ልጅ ስለነበረ እንግዲህ ስዕለቱም ወንድ ልጅም ብወልድ ያው ለቤትህ እሰጣለሁ ብላ ስለሆነ ሐና የተሳለችው፣ እንደ ስዕለቷ ልጁን ገና በሕፃንነቱ ለቤተ መቅደስ አገልግሎት ሰጥተዋለች። ስለዚህ በቤተ መቅደስ ውስጥ እየታዘዘ ያደገው በዛ ዘመን ለነበረው ለካህኑ ለኤሊ ነው ማለት ነው። ያው የሚያድረውም የሚኖረውም በእግዚአብሔር ቤት ውስጥ ነው። በዘመኑ የነበረውን አረጋዊውን ኤሊን እየታዘዘ በቤተ መቅደስ ውስጥ ያደገ ልጅ ነው። በቤተ መቅደስ ውስጥም ሆኖ እግዚአብሔር እንዴት አድርጎ እንደጠራው በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 3 ላይ የምናገኘው ታሪክ ነው እና በዛ ዘመን ያው የኤሊ ልጆች እሱ የወለዳቸው ክህነትን ያው በዘር የሚተላለፍ ስለሆነ፣ በዘር የሚሰጥ፣ በዘር የሚረከቡት ስለሆነ የኤሊ ልጆችም ካህናት ሆነው በቤተ መቅደስ ውስጥ ያገለግሉ ነበር። ያው በደለኞች ናቸው። መጽሐፍ ቅዱስ ክፉዎች ነበሩ፣ እግዚአብሔርን የማያውቁም ነበር ይላል እና ወይም በሌላው ትርጉም ምናምንቴዎች ነበሩ ይለናል። ለእግዚአብሔር የማይታዘዝ ልብ የነበራቸው፣ እግዚአብሔርን የማያውቁ፣ በቤተ መቅደስ ውስጥ ኤፉዱን ለብሰው በክህነት እያገለገሉ፣ ታቦተ ጽዮንን እያገለገሉ ግን ከእግዚአብሔር ልባቸው የራቀ፣ እውነተኛ የአምልኮት መልክ የሌላቸው ክፉዎች ናቸው። እነዚህ ሁለቱ ልጆች በእስራኤል ላይ በጣም ክፉ መቅሰፍትና የእስራኤልን ታሪክ የሚቀይር ብዙ ነገር አድርገዋል። በደላቸው ትልልቁ በደል ሶስት በደል ነው።
በቤተ መቅደስ ውስጥ በቀዳማይ ሰዓተ ሌሊት በርታ በቀዳማይ ሰዓተ መዓልት የሚያጠፏት። እንግዲህ ቀዳማይ ሰዓተ ሌሊት የሚባለው ከሌሊቱ 1 ሰዓት ነው፣ ወይም በዚህ ሀገር አቆጣጠር 7 PM ማለት ነው። ከ 7 PM እስከ 7 AM ድረስ ሌሊቱ ሙሉ በደብተራ ኦሪት በርታ የምታድር መብራት አለች። ሌሊትም ቤተ መቅደሱ ደብተራ ኦሪት ጨለማ አትሆንም፣ ያው የሚበራ መብራት አለ። ልክ ጠዋት ሲነጋ 7 AM ላይ የሚያጠፏት ማለት ነው። እና አንደኛ እነዚህ አገልጋዮች የእግዚአብሔርን ፈቃድ ሳይሆን የሚከተሉት የልባቸውን ሀሳብ ስለሆነ ሌሊቱ ሙሉ ለምን ሲበራ ያድራል? ምን ያደርጋል? ብለው ያው የእግዚአብሔርን ስርዓት አፍርሰዋል፣ አቃለዋል። ያንን መብራት አጥፍተዋል። ሁለተኛው በደላቸው የእግዚአብሔር መስዋዕት ንቀዋል። እንግዲህ ስርዓቱ የመስዋዕቱ ስርዓት የእግዚአብሔር መስዋዕት ካረገ በኋላ ነው ለካህኑ የሚገባውን ከመስዋዕቱ ላይ ስጋ የሚወስዱት። እነሱ ግን ለዓይናቸው ያማራቸውን ገና ለእግዚአብሔር መስዋዕት ሆኖ ሳይቀርብ ለዓይናቸው ያማራቸውን ስጋ ይወስዱ ነበረ። የእግዚአብሔርን ለራሳቸው ወስደዋል። ከእግዚአብሔር በፊት ለስጋ ፈቃዳቸው አድርገዋል። ይህም ሁለተኛ ትልቁ በደላቸው ነበር። ሶስተኛው ደግሞ የበለጠ የከፋው ደግሞ ኃጢአት ምንድን ነው? ዝሙት ነው። ደብተራ ኦሪትን ከሚያገለግሉ አንስት ሴቶች ጋራ በዝሙት ረክሰዋል እና ይህንን በደላቸውን እየተመለከተ ኤሊ በእርግጥ ለመገሰጽ ቢሞክርም ግን አላስቆማቸውም፣ አልተቆጣቸውም እና በዚህ ምክንያት እግዚአብሔር ኤሊንም ልጆቹንም ቀስፏል፣ ቀጥተዋል። በምትኩ ደግሞ ያው እንደ ልቡ የሆነውን የሚያገለግለውን በልቡ ውስጥ ያለውን ሀሳብ የሚፈጽምለት በጎ አገልጋይ ሳሙኤልን አግኝተዋል እና ሳሙኤል ቀጣዩ መስፍንና ነቢይ ሆኖ መመረጡን በእነዚህ በመጀመሪያዎቹ ምዕራፎች ውስጥ እናያለን። በእስራኤል ላይ ደግሞ የመጣውን ከዛ በኋላ የመጣውን ታሪክ ያው በቅርብ ጊዜም የተማርነው ነው። እስራኤል በፍልስጤማውያን ተሸንፈዋል። ታቦተ ጽዮን በእስራኤል ታሪክ ተደርጎ የማይታወቅ ነገር እንግዲህ ታቦተ ጽዮን ተማርካ አሕዛብ ፍልስጤማውያን ወስደዋታል። በጣዖት ቤት አኑረዋታል። በዳጎን ዳጎን በሚመለክበት ጣዖት ቤት ውስጥ አኑረዋታል። የኤሊ ልጆቹ አፍኒንና ፊንሐስ በአንድ ቀን በጦር ተወግተው ሞተዋል። የእነሱን ዜና ሰምቶ ታቦተ ጽዮን መማረኳን እስራኤላውያን በጦርነት ድል መነሳታቸውን ሰምቶ ካህኑ ኤሊም የ98 ዓመት ሽማግሌ ስለነበረ ከወንበሩ ላይ ደንግጦ ወድቆ በዛው ዕለት እሱ ሞቷል እና ያቺ የአፍኒን ሚስት ጸንሳ ልጅ ከወለደች በኋላ የተናገረችው ቃል ይሄ አጠቃላይ በእስራኤል ላይ የነበረው ነገር የሚገልጽ ነው። የወለደችው ልጅ ኢካቦድ ብለዋለች። የእግዚአብሔር ክብር ከእስራኤል ለቀቀ እና ያው እስራኤል በጠላቶቻቸው በአሕዛብ ዘንድ እጅግ የተዋረዱበት ታሪክ ነው ይሄ። ግን በዚሁ መሀል ደግሞ እግዚአብሔር ሁል ጊዜ መልካም ሰው ስለማያጣ ሳሙኤልን አግኝቷል። እንዲሁም በዛ ዘመን እግዚአብሔር ሰውን አያናግርም ነበረ፣ በራእይም አይገለጥም ነበረ ተብሎ ተጠቅሷል። ምክንያቱም ሰው ስላልነበረ። በዛ ዘመን ግን የቅርብ ወዳጅ ሆኖ ያገኘው ሳሙኤልን ግን ተገልጦ ያናግረው ነበረ እና ሳሙኤል የመመረጡ በዚህ መንገድ ነው። እንግዲህ እስራኤልን እያስተዳድር ይመራ ዘንድ ነቢይና መስፍን ሆኖ ተሹሟል ማለት ነው። ከዚህ በኋላ እንግዲህ ሌላው እስራኤላውያን እግዚአብሔርን ያሳዘኑበት ታሪክ ደግሞ የምናገኘው ዘመነ መሳፍንት እንዲገባደድ እና ዘመነ ነገስት እንዲጀምር ምክንያት የሆነው አሁንም የእስራኤላውያን አህዛባዊ ፍላጎት ነው። እግዚአብሔር ንጉሳቸው ሆኖ እነሱን የሚመሯቸው የሚያስተዳድሯቸውን መሳፍንትን እያስነሳ እየጠበቀ እየመገበ ጠላቶቻቸውን ድል እየነሳ እዚህ ዘመን አድርሷቸዋል። እነሱ ግን ልክ እንደ አሕዛብ በንጉሳውያን ስርዓት መተዳደር ፈለጉ። የሰው ንጉስ ፈለጉ እና እግዚአብሔርም ሳሙኤልም ደጋግመው ይሄ ነገር መልካም እንዳልሆነ ነገሯቸው። ህዝቡ ግን አመፁ። ስለዚህ በህዝቡ አመፅ ምክንያት እግዚአብሔርም በቃ ንጉስ እኔን ትተው የሰው ንጉስ ከፈለጉ ሹምላቸው ብሎ ሳኦል ተሹሟል ማለት ነው። አሁን ዘመነ ነገስት የሚጀምረው እዚህ ጋር ነው ማለት ነው።
መጻሕፍቱም አሁን መጽሐፈ ነገሥት የተባሉት በዚህ ስም የተጠሩት የነገስታቱን የዘመነ ነገስት መጀመሪያ፣ ከዛም በኋላ ደግሞ ያው ዘመነ ነገስት የምንለው እስከ አሕዛብ መጥተው እስራኤልንም የደቡቡን ክፍል የይሁዳንም ክፍል እስከማረኩበት፣ እስራኤልን 10ሩን ነገድ እስካጠፉበት ዘመን ድረስ ያለውን እስራኤላውያንን ያስተዳደሩ ነገስታት ታሪክን ስለያዙ ነው እነዚህ መጻሕፍት ዘመነ ነገስት የተባሉት። ስለዚህ እስራኤል ንጉስ በመፈለጋቸው ሳኦል ተሹሟል። ቀጥሎ እንግዲህ በመጽሐፈ ሳሙኤል ቀዳማዊ ወይም መጽሐፈ ነገስት ቀዳማዊ ከምዕራፍ 9 እስከ ምዕራፍ 31 ድረስ የምናገኘው የመጀመሪያው የእስራኤል ንጉስ የሆነው የሳኦልን ታሪክ ነው። ሳኦል በእርግጥ መጀመሪያ ላይ ሲመረጥ በሰውም በእግዚአብሔር ዘንድም የተመረጠ መልካም ሰው ነበረ። በሰውም ዘንድ ስንል ምንድን ነው? ቁመቱ እጅግ ያማረ፣ መልኩ እጅግ ያማረ፣ በቃ ለንግስና የሚሆን እጅግ ውብ የሆነ ተክለ ቁመና ያለው ሰው ነው። እንደ ሰው ሰውኛው ማለት ነው። እንደ እግዚአብሔርም ብርቱ የሆነ ሰው ነው እና በምድር ሁሉ ላይ ከእስራኤል ልጆች ከእርሱ ይልቅ መልካም የሆነ ሰው አልነበረም ይላል። አሁን እዛ በምዕራፍ 9 ቁጥር 2 ላይ። እና በእርግጥ እግዚአብሔር ሲሾምላቸውም ንጉሥ እንዲሾም ፈቃዱ ባይሆንም ግን በዛ ዘመን ከነበሩ ሰዎቹ ሁሉ መልካም የሆነውን ሰው መርጦ ይህንን ሹምላቸው ብሎ ሳሙኤልን የነገረው። እና ሳኦል ከመጀመሪያው ጀምሮ ክፉ ሰው አልነበረም። ሲመረጥ መልካም ሰው ነው፣ መልካም ሰው ነው እና እንደውም እንደሱ የሆነ መልካም የሆነ ሰው እንደውም በዘመኑ አልነበረም ተብሎለታል። ስለዚህ ሳሙኤል ቀብቶ አንግሶታል። ግን በኋላ ላይ ምንድነው አሁን አለመታዘዝን አመጣ። ለእግዚአብሔር አልታዘዝ አለ። በራሱ ፈቃድ መጓዝ ጀመረ፣ መታበይ ጀመረ። ይህንን ሲያደርግ እንግዲህ ከተሰጠው ከትልቁ ጸጋ ከትልቁ ስልጣኑ እንደተዋረደ እግዚአብሔርም እንደናቀው እናያለን። ምክንያቱም በዚህ አፍኒንና ፊንሐስን በበደሉት ጊዜ እግዚአብሔር የተናገረው ቃል አለ። የሚያከብሩኝን አከብራለሁ፣ የሚንቁኝም ይናቃሉ ብሏል እና እግዚአብሔርን ሁል ጊዜ ስናከብረው እኛም ክብር እናገኛለን። እግዚአብሔርን ያከበሩ ሰዎች ከፍ ከፍ ሲሉ እናያለን። አሁን እነ ዳዊት ሰሎሞንም ለእግዚአብሔር በተገዛበት ዘመን ታላቅ ክብር አግኝተዋል፣ ከፍ ከፍ ብለዋል። ለምን? እግዚአብሔርን ስላከበሩ። የሚያከብሩትን ያከብራል እግዚአብሔር፣ ከፍ ከፍ ያደርጋል። እግዚአብሔርን ስንንቅ የምንናቀው እኛው ነን፣ የምንዋረደው እኛው ነን። ስለዚህ ለእግዚአብሔር አልታዘዝ ባለ ጊዜ፣ መታበይ በጀመረ ጊዜ፣ በራሱ ፈቃድ መጓዝ በጀመረ ጊዜ ሳኦልን እግዚአብሔር ናቀው እና እንደውም ምንድን ነው የሚለው በተደጋጋሚ ይኸው ቃል ተጠቅሷል። እግዚአብሔርም በእስራኤል ላይ ሳኦልን ስላነገሰ ተጸጸተ ይላል እና አሁን እንደዚህ ያሉ ቃላት በመጽሐፍ ቅዱስ ላይ የተገለጹት መቼ ነው? እግዚአብሔር እጅግ ሲያዝን ነው። እጅግ ሲያዝን ነው። በኖህ ዘመን የሰው ልጆች ኃጢአት በበዛ ጊዜ እንዲሁም ዓለምን ሁሉ እግዚአብሔር አጠፋለሁ እስከሚል ድረስ፣ ደግሞም ልክ እንደዛው ዓለምን እስኪያጠፋ ድረስ የሰው ልጅ በደል በበዛ ጊዜ የተናገረው ቃል ነው። ሰውን በመፍጠሩ ተጸጸተ ተብሏል እና ያ የሰው ልጅ በደልና ክፋት ምን ያህል ከፍ ያለ እንደሆነ፣ ምን ያህል የእግዚአብሔርን ልብ ያሳዘነ እንደሆነ የሚያሳይ ቃል ነው። እግዚአብሔር በባህሪው ጸጸት ኖሮበት አይደለም። ግን ያው በሰው ሰውኛ ቋንቋ በእኛ አገላለጽ የእግዚአብሔርን ሐዘን በልቡ ምን ያህል ማዘኑን የሚያሳይ ነው እና በሳኦልም ምን ያህል እንዳዘነ የሚያሳይ ቃል ነው እና እግዚአብሔር ሳኦልን ቀብቶ በማንገሱ ተጸጸተ ተብሏል እና ከዛ ከተሰጠው ክብር ምን ያህል እንደተዋረደ የሚያሳየን። ስለዚህ ከምዕራፍ 16 በኋላ ያለው ታሪክ አሁን የሳኦልና የዳዊት ታሪክ ነው ማለት ነው። በንግስና ዙፋኑ ላይ ያለው ዋናው ንጉስ ሳኦል ቢሆንም እግዚአብሔር ግን በጎን ሳኦልን ስለናቀው እሱን በማንገሱ ስለተጸጸተ ሌላ ለሱ የሚታዘዘው እንደ ልቡ የሆነ አገልጋይ ዳዊትን በማግኘቱ ዳዊት በጎን በኩል ተሹሟል። የዳዊት መመረጥ የዳዊት መሾም እንግዲህ ከምዕራፍ 16 ጀምሮ እናያለን እና ዳዊት በእስራኤል ላይ ይገዳደር የነበረውን ያንን ትልቁን ግዙፉን ጎልያድን የእስራኤል ጎበዞች ተዋጊዎች፣ አርበኞች የእነሱን ልብ እንደ ሰም የሚያቀልጠውን ያንን ግዙፉን የእስራኤልን ጠላት ፍልስጤማዊው ጎልያድን በጠጠር ድል ነስቶታል።
አንገቱን በገዛ ሰይፉ ቆርጦ ጥሎታል። እና በዚህ በተለይ ባደረገው ትልቅ ስራ፣ ትልቅ የጀግንነት ስራ የእስራኤል ሴቶች ሳኦል 1000 ዓመት ዳዊት ግን 10,000 ዓመት ይንገስ እያሉ ዘምረው ተቀብለውታል። እና ያው የሳኦል ቅንዓት የጀመረው ያን ጊዜ ነው። ዳዊት በጣም ከሱ ይልቅ ይበልጥ መወደድን ከፍ ከፍ ማለትን እያገኘ ሲመጣ ሳኦል ቀንቶበታል። ለምንድን ነው የሆነው? ለምንድን ነው የሆነው? እግዚአብሔር አሁን ከሳኦል ጋር አልነበረም። ከማን ጋር ነው ያለው? ከዳዊት ጋር ነው ያለው። ሳኦል እግዚአብሔር ከእርሱ ጋር በነበረ ጊዜ ጠላቶቹን ድል ነስቷል። ሄዶ በታዘዘበት ቦታ ሁሉ አማሌቃውያንን ሂድና አጥፋልኝ ሲባል ሄዶ አጥፍቷል። በእርግጥ አለመታዘዙ የመጣውም ያን ጊዜ ነው እና አማሌቅን አጥፋልኝ ሲለው ሁሉን ምንም ሳታስቀር አጥፋ ተብሎ እሱ ግን ያማሩትን መልካም እንስሶች መርጦ ማርኮ አምጥቷል። እና አሁን በሄደበት ቦታ ሁሉ ድል መንሳት ኃይል ነበረው እግዚአብሔር ከእርሱ ጋር በነበረ ጊዜ። አሁን ግን እግዚአብሔር ያለው ከማን ጋር ነው? ከዳዊት ጋር ነው። ከእረኛው ከትንሹ ዳዊት ጋር ነው። ስለዚህ ዳዊት ከፍ ከፍ እያለ ሲመጣ፣ ሳኦል እየተዋረደ ሲመጣ እናያለን። እና በዚህ ምክንያት ደግሞ ሳኦል ሲቀና እናያለን። ሳኦል ዳዊትን ማሳደድ ጀምሯል። እንደውም ቀሪዎቹ ምዕራፎች ምን ያህል በተደጋጋሚ ዳዊትን ለመግደል ያደረጋቸው ሙከራዎች ነው እና አሁንም እግዚአብሔር ከዳዊት ጋር ስለነበረ እንግዲህ ንጉሥ ሆኖ ሳኦል ዳዊትን መግደል አቅቶት ብዙ ተቸግሯል፣ ብዙ ተቸግሯል እና ክፉ መንፈስ እየያዘ ያስጨንቀው ነበረ። አሁን ከእግዚአብሔር በራቀ ጊዜ በውስጡ አድሮ የሚያሰቃየው ምን ሆነ? ክፉ መንፈስ ሆነ እና በገና እየደረደረ እረፍት እንዲያገኝ የሚያደርገውም ዳዊት ነበረ እና ያንን በሚያደርግበት ሰዓት ጦሩን አንስቶ ራሱ ከግድግዳ ጋር ሊያጣብቀው ብዙ ጊዜ ሞክሯል ሳኦል እና ይሄም አልሆነም። ለምን? የእግዚአብሔር ጥበቃ ከዳዊት ጋር ስለነበረ። ሳኦልና ልጆቹ እንግዲህ መጨረሻ ላይ ያው ዳዊት በእርግጥ ሳኦል በሱ እጅ ከአንድም ሁለት ጊዜ ገብቶ እግዚአብሔር በቀባው እግዚአብሔር በሾመው ላይ እጄን አላነሳም ብሎ ምሕረት አድርጎለታል። በመጨረሻም ሳኦል የሞተው በጦርነት ሜዳ ታፋው ተወግቶ ራሱ ጦር ላይ፣ እንግዲህ ፍልስጤማውያን እነዚህ ቆላፋ የሆኑት ሰዎች መጥተው እኔን ከሚገሉኝ ከሚያዋርዱኝ አገልጋዩን ግደለኝ ቢለው አገልጋዩም እጁን አንስቶ መግደል ስላልቻለ የራሱ ጦር ላይ ተሰክቶ በራሱ እጅ ነው የሞተው። ልጆቹ በዛው በፍልስጤማውያን እጅ ተገድለዋል። ከዚህ በኋላ ነው እንግዲህ በሁለተኛ ሳሙኤል ላይ ዳዊት ወደ ንግስና ሲመጣ የምናየው። ስለዚህ በመጀመሪያው ሳሙኤል መጽሐፈ ሳሙኤል ቀዳማዊ በአጠቃላይ የማንን ታሪክ ነው የምናየው? በመጀመሪያዎቹ ስምንት ምዕራፎች ላይ ዋና ሆኖ የምናየው ሳሙኤልን ራሱን ነው። ከዛ በኋላ ሳኦልን ነው። በሳኦል ታሪክ ውስጥ ደግሞ ከምዕራፍ 16 በኋላ ደግሞ የዳዊትን መነሳት እናያለን እና ዳዊት በዋናነት ከፍ ብሎ የሚታይበት ክፍል ደግሞ ሁለተኛ ሳሙኤል ነው። ወደ ሁለተኛ ሳሙኤል ስንገባ ከምዕራፍ 1 እስከ ምዕራፍ 8 የዳዊትን በእስራኤል ላይ መንገስ እናያለን ማለት ነው። ዳዊት የመጀመሪያ መናገሻዋ ኬብሮን የምትባለዋ ከተማ ነች። እሷን መናገሻ አድርጎ በይሁዳ ላይ፣ ይሁዳ የምንለው ደቡባዊውን የእስራኤል ክፍል ነው። ሁለት ነገዶችን የያዘውን ይሁዳና ብንያምን፣ በእነሱ ላይ 7 ዓመት ነግሷል። ከዛ በኋላ ያው የጽዮንን ተራራ አምባው አድርጎ በዚያ የነበሩትን ኢያቡሳውያን የሚባሉትን ሕዝቦች በጦርነት አሸንፎ ድል ነስቶ አስወግዶ ኢየሩሳሌምን ያው ዋና ከተማው አድርጎ መላዋን እስራኤልን አንድ መንግስት አድርጎ 33 ዓመት ነግሷል። በአጠቃላይ ዳዊት የነገሰው 40 ዓመት ነው። 40 ዓመት ነው እና በዚህ በንግስናው ወቅት ያደረጋቸው ትልልቅ ስራዎች አሉ። ቅዱስ ዳዊት ታቦተ ጽዮንን ከምትኖርበት ከአንድ ግለሰብ አሚናዳብ ከሚባል ቤት አውጥቶ ወደ ኢየሩሳሌም እንድትመጣ አድርጓል ማለት ነው እና ለታቦቷም ቤተ መቅደስ የመስራት ፍላጎት ነበረው። ከእግዚአብሔር አልተፈቀደለትም እንጂ ከአንተ የሚወለደው እሱ ይሰራልኛል አንተ አይደለህም ተብሎ ከእግዚአብሔር ተነገረው እንጂ ትልቅ ፍላጎት ነበረው።
ወደ ኢየሩሳሌም አስመጥቷታል። በታላቅ ዝማሬ ተቀብሏታል። እንዲያውም እንደ ትንሽ ተራ ሰው ሆኖ በታቦቷ ፊት ሜልኮል እስክትንቀው ድረስ እየዘመረ ታቦቷን በደስታ ተቀብሎ አስገብቷል ማለት ነው። እና ታቦተ ጽዮን እንድትከብር በኢየሩሳሌም እንድትቀመጥ ያደረገው እሱ ነው። የዳዊት ቃል ኪዳን አሁን ሌላው የእስራኤልን መንግስት ከመሰረተ በኋላ እና ሁለቱን ነገድ ከ10ሩ ነገድ ጋር አዋህዶ አንድ መንግስት አድርጎ መግዛት ከጀመረ በኋላ አሁን ለዳዊት የተገባለት ቃል ኪዳን ምንድን ነው? የዘላለም መንግስት ነው። መንግስትን ለዘላለም አጸናታለሁ የሚል ቃል ኪዳን እግዚአብሔር ራሱ ገብቶለታል። እና ይሄ የዘላለም መንግስት የሚለው በነገረ ክርስቶስ መነጽርነት ስንመለከተው የክርስቶስን ዘላለማዊት መንግስት የሚያሳይ ነው። ዳዊት ክርስቶስን የሚወክል ስለሆነ እና ኋላ መጨረሻ ላይም መልሰን እናነሳዋለን። ስለዚህ ዳዊት እንዲህ ያለ ቃል ኪዳን ተቀበለ ማለት ነው ከእግዚአብሔር። ከምዕራፍ 9 እስከ ምዕራፍ 20 በሁለተኛ ሳሙኤል ወይም ሁለተኛ መጽሐፈ ነገሥት ስንመለከት ደግሞ የምናየው ምንድን ነው? የዳዊትን በደል፣ የዳዊትን ኃጢአት፣ ከዛ በኋላ የደረሰበትን መከራ ነው የምናየው። እና ያው ሁልጊዜ የምናውቀው የምናስታውሰው ዳዊት በስጋ የደከመበት፣ እግዚአብሔርን ያሳዘነበት ኃጢአት አለ። በገዛ ኃጢአቱ ደግሞ የደረሰበትን መከራ ደግሞ በእነዚህ ምዕራፎች ውስጥ እናያለን። የአገልጋዩን የታማኝ አገልጋዩን የኦርዮን ሚስት ቤርሳቤን ገላዋን ስትታጠብ በሰገነት ላይ ተቀምጦ በነበረበት ሰዓት አይቶ ተመኛት። ብዙ ሚስቶች ብዙ ቁባቶች እያሉት ያቺን ሴት አስመጥቶ ከእሷ ጋር ዝሙት ፈጸመ። ያቺ ሴት ጸነሰች። ጽንሱን ለማሳሳት ባሏን ኦርዮን በግፍ በጦር ሜዳ አስገደለ። ከዚህ በኋላ ያው እግዚአብሔር ነቢዩ ናታንን፣ እንግዲህ ቅድም ስናነሳ እንደነበረው ናታንና ጋድ መጽሐፈ ሳሙኤልን ጽፈዋል ተብለው የሚታመኑት ማለት ነው። ነቢዩ ናታንን ልኮ እግዚአብሔር ገስጾታል። ይህንን ታሪክ ከዚህ በፊትም ስላነሳ ነው ያው ብዙ አንመለስበትም እና አሁን ግን ይሄ በደሉ ግን ብዙ ዋጋ አስከፍሎታል። ብዙ ዋጋ አስከፍሎታል። ከዚህ በኋላ የምናየው አሁን በዳዊት ቤት ውስጥ የሚነሳውን እሳት ነው። ያ እሳት ከየት መጣ? ዳዊት በሰራው ኃጢአት። ኃጢአት ክፉ ነው። ክርስቲያኖች አሁን ከዳዊት ታሪክ መማር ያለብን ምንም እንኳን እግዚአብሔር ምሕረት ይቅርታ ቢያድለንም ግን የኃጢአታችንን ዋጋ ግን እንከፍላለን። በነፍሳችን ብንድንም ግን አንዳንድ ጊዜ በኃጢአታችን መከራ ልንቀበል እንችላለን። ዳዊት አሁን እግዚአብሔር ይቅር ብሎታል፣ ንስሐውንም ተቀብሎለታል። ግን በኃጢአቱ ምክንያት ግን ብዙ መከራ ተቀብሏል። በቤቱ ውስጥ የተነሳው የመጀመሪያው እሳት ምንድን ነው? በልጆቹ መካከል የተፈጠረው አለመግባባት ነው። የበኩር ልጁ አምኖን እንግዲህ የአባቱን ልጅ ትዕማርን በእናት አይገናኙም፣ ግን በአባቱ ግን አሁንም ያው እህቱ ነች እና እህቱ ትዕማርን እንደው ስጋዊ ፍትወት ነው ብለን የምንጠቅሰው እንጂ ፍቅር አይደለም። እና በዓይን አምሮት ወዷት ከዛ በኋላ እሷን እንዳስነወረ፣ ድንግልናዋን እንድታጣ እንዳደረጋት፣ በዚህ ምክንያት የዚች የትዕማር ወንድም በእናት በአባት የሚገናኙ ናቸው። አቤሴሎም የዳዊት ልጅ ነው። አምኖንም የዳዊት ልጅ ነው። ስለዚህ በዳዊት በኩል ወንድማማቾች ናቸው። አምኖንን እንደገደለው እናያለን እና ከዛ በኋላ አቤሴሎም ጦር ሰብስቦ በዳዊት ላይ እንደተነሳ፣ ዳዊትን ከንግስና ዙፋኑ እንዳሳደደው እናያለን እና በገዛ ልጁ ከመንግስቱ ተሰዶ መከራ ተቀብሏል ዳዊት። እንግዲህ በቀሪዎቹ ምዕራፎች በመጽሐፈ ሳሙኤል የምናየው ይህንን ታሪክ ነው። ይህ ሁሉ መከራ ዳዊት ለምን ደረሰበት? በገዛ ኃጢአቱ፣ በገዛ ኃጢአቱ። ያ ሰላማዊ የሆነው የእስራኤል መንግስት አንድ አድርጎ ከጥግ እስከ ጥግ ይገዛ የነበረው መንግስት እንዲህ ያለ ፈተና የመጣበት በገዛ ኃጢአቱ ነው። ኃጢአት ክፉ ነው። ስለዚህ ከኃጢአት እንደው በጣም መሸሽ የሚገባን በስጋም በነፍሳችንም የምንጠፋበት ነው የምንሰራው ኃጢአት። ለዛ ነው ኃጢአት ስንሰራ በስጋዊ ህይወታችንም የምናጣው ብዙ ሰላም አለ፣ እረፍት እናጣለን። ቃየልም እኮ አቤልን በገደለ ጊዜ በምድር ላይ ተቅበዝባዥ ሆነ ነው የሚለው።
በቃ ሰላም አጣ። ያየው ሁሉ የተመለከተው ሁሉ የሚገድለው መሰለው እና የኃጢአት ደሞዝ ሁል ጊዜ ይሄ ነው እና ከኃጢአት እንድንርቅ የሚያስተምር ነው የዳዊት ሕይወት። እንግዲህ ቅዱስ ዳዊት በመጽሐፍ ቅዱስ ውስጥ ከምናገኛቸው ትልልቅ ቅዱሳን መካከል አንዱ ነው። የቅዱስ ዳዊት ታሪክ ገናናነት በእኛ በክርስቲያኖች ዘንድ ብቻ ሳይሆን በአይሁድም ዘንድ ነው። አይሁድ በጣም እጅግ ከሚያከብሯቸው፣ ከፍ ከፍ ከሚያደርጓቸው ሰዎች መካከል ዳዊት ቀዳማዊው ነው። ለምን? አንደኛ በአምልኮት ውስጥ የሚጠቀሙበት ትልቁ ጸሎታቸው አይሁድም ቢሆን መዝሙረ ዳዊት ነው። መዝሙረ ዳዊት ነው። ለእኛም ልክ እንደዚሁ በጣም የምንገለገልበት የምንጠቀምበት፣ ቤተ ክርስቲያን በምታደርገው በማንኛውም አገልግሎቷ ውስጥ መዝሙረ ዳዊት ሳይጸለይ ሳይደገም አይቀርም። የትኛውም ጸሎት ቅዳሴው ላይ አለ። ክርስትና የምናነሳበት የጥምቀት ጸሎቱ ላይ አለ። ሰባቱ ምስጢራት በሚፈጸሙበት በየትኛውም ጸሎት፣ ቤተክርስቲያን በምታደርገው በየትኛውም ፍትሐት በሚደረግበት የትኛውም አገልግሎት ላይ መዝሙረ ዳዊት ሳይጸለይ ጸሎት አይደርስም እና በሁሉም አገልግሎታችን የምንጸልየው ጸሎት ነው። በቅዳሴውም ላይ ባለፈው ስንመለከት ምስባክ ሁል ጊዜ ተመርጦ የሚወጣው ከመዝሙረ ዳዊት ነው ብለናል። ምክንያቱም ይሄ መዝሙረ ዳዊት በጣም ጥልቅ የሆነ የሐዲስ ኪዳንን ምስጢር የያዘ፣ ነገረ ክርስቶስን በደንብ በስፋት የሚያብራራ የሚናገር፣ በብሉይ ኪዳን የተሰበከ ወንጌል ስለሆነ ራሱ ከወንጌል በፊት ቅድመ ወንጌል ተብሎ የሚሰበከው መዝሙረ ዳዊት ነው። ስለዚህ የመዝሙረ ዳዊት ጸሐፊ አብዛኛውን መዝሙራት ያዘጋጀው እሱ ስለሆነ በአይሁድም ዘንድ በእኛም በክርስቲያኖች ዘንድ ትልቅ ስፍራ አለው። እስራኤልን ከይሁዳ ጋር አንድ አድርጎ በአንድ መንግስት ስር የገዛ ነው። ለእግዚአብሔር ስለመታመን ምሳሌ ነው ቅዱስ ዳዊት። እግዚአብሔርም ራሱ መስክሮለታል፣ እንደ ልቤ የሆነ ዳዊትን አገኘሁ ብሏል። በእርግጥ በኃጢአት የወደቀበት በሕይወቱ ውስጥ ጨለማ የሆነ ክፍለ ጊዜ ቢኖርም ያም ራሱ በራሱ ብዙ አስተማሪ ነው። ብዙ አስተማሪ ነው። ብዙዎቻችን ከኃጢአት እንድንነሳ ተስፋ የሚሆነን የቅዱስ ዳዊት ታሪክ ነው። በኃጢአታችን እግዚአብሔርን ካሳዘንነው በኋላ ከእግዚአብሔር ጋር የምንታረቅበት የቅዱስ ዳዊት የንስሐ መዝሙራት ናቸው። ስለዚህ ከእግዚአብሔር ለሚገኝ ለይቅርታና ስርየት ቅዱስ ዳዊት ተምሳሌት ነው ማለት ነው። አይከን ነው። እና ይሄ ደግሞ ለክርስትና ሕይወታችን በጣም መሰረት ነው፣ መሰረት ነው። ሰው ሆኖ የማይበድል የለም። ሰው ሆኖ ኃጢአት የማይሰራ የለም። ዋናው ትልቁ ቁም ነገር ግን ኃጢአትን ከሰሩ በኋላ በንስሐ መነሳት ነው። ያንን በደንብ አድርጎ የሚያሳየን ቅዱስ ዳዊት ነው። በኃጢአታችን ተስፋ እንዳንቆርጥ እግዚአብሔር ይቅር ይላል፣ እግዚአብሔር ይምራል እንድንል የእግዚአብሔርን ምሕረት የእግዚአብሔርን ይቅርታ ተስፋ እንድናደርግ የቅዱስ ዳዊት ሕይወት ትልቅ መጽናኛ ነው። ትልቅ መጽናኛ ነው። ለምን ዛሬ ቅዱስ ዳዊትን የምናነሳው በኃጢአቱ አይደለም፣ በበደሉ አይደለም፣ በቅድስናው ነው። በቅድስናው ነው እና እሱም ራሱ በመዝሙረ ዳዊት በመዝሙር 31 ላይ እንደተናገረው ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ፣ ኃጢአታቸው የተተወላቸው በደላቸውንም እግዚአብሔር ይቅር ያላቸው ሰዎች ብፁዓን ናቸው ብሎናል እና ይሄ ብፅዕናን ቅድስናን በንስሐ ማግኘት እንደሚቻል የሚያሳይ ትልቅ አባት ነው። ሌላው ቅድም እንዳነሳ ነው በዘላለማዊ መንግስት ለሚመጣው መሲህ ክርስቶስ ተስፋ የሰጠ ያ ቃል ኪዳን፣ የዳዊት ቃል ኪዳን የክርስቶስን ዘላለማዊት መንግስት የሚገልጥ ቃል ኪዳን ነው። ለዛ ነው አሁን መልአኩ ቅዱስ ገብርኤል ይህንን የሐዲስ ኪዳን ምስራች ይዞ ወደ እናታችን ወደ እመቤታችን ወደ ቅድስት ድንግል ማርያም ሲመጣ ወንድ ልጅ ትወልጃለሽ የሚለውን የምስራች ሲነግራት ምን ብሎ ነበረ? ምን ብሎ ነበር? እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል። የዳዊትን ዙፋን ይሰጠዋል። ያ የዳዊት ዙፋን፣ ያ ለዳዊት የተገባለት ዘላለማዊ መንግስት የሚለው ቃል ኪዳን አሁን ክርስቶስን የሚገልጥ ነው ያልነው ለዛ ነው። መልአኩ ቅዱስ ገብርኤልም ለእመቤታችን ለቅድስት ድንግል ማርያም ገልጦ የነገራት በዳዊት የተሰጠው ያ ቃል ኪዳን አሁን በአንቺ ይፈጸማል፣ በአንቺ ይፈጸማል። አንቺ የምትወልጂው ያ ለዳዊት የተገባውን ዘላለማዊ መንግስት የተባለውን መንግስት ይወርሳል፣ በዙፋኑ ይቀመጣል፣ ለያዕቆብ ወገንም ለዘላለሙ ይነግሳል አለ ቅዱስ ገብርኤል ለእናታችን ለእመቤታችን ሲነግራትና በቃ ለዘላለም ነግሶ የሚኖረውን እውነተኛውን ንጉሥ፣ አማናዊውን ንጉሥ ክርስቶስን እመቤታችን ቅድስት ድንግል ማርያም ስትወልድም የዳዊት ስም ተጠቅሶ እናየዋለን። እና ስለዚህ ዘላለማዊት መንግስት የተባለችው የዳዊት መንግስት፣ ዘላለማዊ መንግስትን ይዞ የሚመጣው፣ መንግስተ ሰማያት ቀርባለች እና ንስሐ ግቡ እያለ የሚሰብከውን የክርስቶስን መምጣት በተስፋ እንድንጠብቅ የሚያደርግ ነበር ማለት ነው። እንግዲህ በክርስቶስ የዘር ሐረግም በዋናነት የሚነሳ ነው ቅዱስ ዳዊት። ከዚህ የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ምን እየተባለ ነው የሚጠራው? የዳዊት ልጅ ይባላል፣ ወልደ ዳዊት። እና ይሄ ራሱ ትልቅ እንግዲህ ዳዊት ከአብርሃም ቀጥሎ ራሱ በክርስቶስ የዘር ሐረግ ውስጥ እንደ አንድ ምዕራፍ እየሆነ የሚጠቀስ ትልቅ ሰው ነው ማለት ነው። ቅዱስ ዳዊት የክርስቶስ ምሳሌ ነው። እረኝነቱ፣ አገልግሎቱ፣ ታማኝነቱ፣ ቅንነቱ፣ ራሱን መስዋዕት አድርጎ መስጠቱ፣ ይሄ ሁሉ ቅድስናው፣ ንጽህናው ራሱ የክርስቶስ ምሳሌ አድርጎ የሚያቀርበው ነው። በብዙዎቹ መዝሙራትም ቅድም እንዳነሳነው ነገር ክርስቶስን ግልጥ አድርጎ የገለጠ ያስተማረ ነው እና ምን ያህል እግዚአብሔር እንደቀረበው፣ ምን ያህል ምስጢር እንደገለጠለት የምናየው መዝሙረ ዳዊትን ስንመለከት ነው። እና ቅዱስ ዳዊት ያው በዚህ ይህን መጽሐፍ ስናነሳ መቼ ስለሱም ትንሽ ነገር ማንሳት ያስፈልጋል። እና ሁለተኛው የእስራኤል ንጉሥ ሆኖ ሲሾም አሁን በእስራኤል ላይም ትልቅ፣ በእስራኤል ታሪክ ውስጥ ትልቅ ምዕራፍ እንደተከፈተ ማየት ይኖርብናል። ለዛ ነው እንግዲህ በመጽሐፈ ነገሥት ቀጥሎ የምናገኘው ታሪክ እንግዲህ መጽሐፈ ነገሥት አንደኛ እና ሁለተኛ ነው። ወይንም ያው መጽሐፈ ሳሙኤልን አንደኛና ሁለተኛ፣ መጽሐፈ ሳሙኤል፣ መጽሐፈ ነገሥት አንደኛና ሁለተኛ ብለን ከጠራን እነዚህ ደግሞ ሶስተኛና አራተኛ ይሆናሉ ማለት ነው። መጽሐፈ ነገሥት ሶስተኛና አራተኛ። እንግዲህ እነዚህ ሁለቱ መጻሕፍት ከሳኦል እስከ ሰሎሞን መጨረሻ ድረስ መላው እስራኤልን አንድ አድርገው የገዙ ለ120 ዓመት ገዝቷል። እነዚህ ሳኦል፣ ቀጥሎ የሚመጣው ዳዊት፣ ከዛ ደግሞ የዳዊት ልጅ ሰሎሞን 40 40 ዓመት ነው የገዙት፣ 120 ዓመት ነው። ያ 120 ዓመት አለ። ከዛ በአንደኛ እና በሁለተኛ ነገሥት ደግሞ የምናገኘው ምንድን ነው? ከነዚህ ከዳዊት በኋላ ከሰሎሞን ጀምሮ በይሁዳና በእስራኤል ላይ፣ በእርግጥ ያው ሰሎሞንም እንደ አባቱ እንደ ዳዊት፣ እንዲያውም ከዳዊት በተሻለ በጣም ሰላም የሰፈነበት፣ ብዙ ደም ያልፈሰሰበትን የእስራኤልን መንግስት አንድ አድርጎ የገዛ ንጉስ ነው። እስራኤል ለሁለት የተከፈሉት ይሁዳና እስራኤል የተባሉት በልጁ በሮብዓም መንግስት ነው፣ ቀጥለን እንደምንመለከተው። እና ከዛ በኋላ ያው ሁለቱም የየራሳቸውን ነገስታት እየሾሙ ስለሄዱ የእነዚህ ነገስታት ታሪክ የሚያሳይ ነው። 400 ዓመት ገደማ ይሆናል ማለት ነው። 400 ዓመት ገደማ ይሆናል ያልነው ያው ይሁዳ በባቢሎን ናቡከደነጾር ተነስቶ ይሁዳን ድል ነስቶ ቤተ መቅደሱን አፍርሶ ህዝቡን ማርኮ ባቢሎን ያወረደበት ዘመን 586 ቅድመ ልደተ ክርስቶስ ላይ ነው። እና ያ ማለት ያው እንግዲህ አሁን እነዚህን ታሪኮች እያነሳን ካለንበት ከ900 ቅድመ ልደተ ክርስቶስ ጀምሮ እስከ 500 ድረስ ያለው የ400 ዘመን ታሪክ ነው የያዙት ማለት ነው። እና ዘመነ ነገስት የምንለው ያንን ነው። ዘመነ መሳፍንት ካለቀበት ከ1000 ቅድመ ልደተ ክርስቶስ ገደማ አካባቢ እስከ ባቢሎን ምርኮ ድረስ ያለውን 400 ዓመት የሚይዝ ነው ማለት ነው። መጽሐፈ ነገስት ላይ ያሉት ታሪኮች የ400 ዘመን ታሪክ ናቸው። መጽሐፈ ነገስትን ማን ጻፈው ለሚለው ያው ግልጽ የሆነ የተቀመጠ ነገር የለም። ግን በታልሙድ፣ እንግዲህ ታልሙድ የምንለው ያው አይሁድ፣ ባለፈው ገለጻ ያደረኩኝ ይመስለኛል። ከመጽሐፍ ቅዱስ ውጭ ያው ረቢ ብለው የሚጠሯቸው በተለያየ ዘመን የተነሱ የሚያከብሯቸው መምህራኖቻቸው የጻፉት ያስተማሩት የአይሁድን ትውፊት፣ ስርዓት፣ አምልኮት እነዚህን ሁሉ በስፋት የሚይዝ መጽሐፍ ነው እና መድብል ነው። በታልሙድ ያው ጸሐፊው ነቢዩ ኤርሚያስ እንደሆነ ተገልጿል እና ያው ነቢዩ ኤርሚያስ እነዚህን ሁለቱ መጻሕፍት እንደጻፈ ይታመናል። ዘመኑ እንግዲህ ወደ 600 ቅድመ ልደተ ክርስቶስ አካባቢ ነው ይሄ እነዚህ መጻሕፍት የተጻፉት። እንግዲህ አንደኛ ነገሥትን ስንመለከት ቀጥሎ የሚመጣው፣ ከዳዊት ቀጥሎ የሚመጣው ንጉሥ ሰሎሞን ነው። ንጉሥ ሰሎሞን ዳዊት ከኦርዮ የወሰዳት የቤርሳቤህ ከእሷ የወለደው ልጅ ነው። ሰሎሞን በአባቱ ዙፋን እንግዲህ የመጀመሪያዎቹ ወደ 11 የሚሆኑ ምዕራፎች በአባቱ ተተክቶ እስራኤል ላይ አጠቃላይ እስራኤልና ይሁዳን አንድ አድርጎ በእነሱ ላይ መንገሱን የሚያሳይ ነው። መንግስቱ በአብዛኛው ቅድም እንዳልነው ሰላማዊ ነው። ሰሎሞን ስሙ ራሱ የስሙ ትርጓሜ ሰላማዊ ማለት ነው። ሰሎሞን ሻሎም፣ ሻሎም ማለት በዕብራይስጥ ሰላም ማለት ነው። ሰሎሞን የሚለው ቃል ራሱ ሰላማዊ ማለት ነው እና ያው የክርስቶስ ምሳሌነቱም ከዛም የሚመጣ ነው። ክርስቶስን ሰላማዊ እንለዋለን። የሰላም አለቃ ይለዋል ነቢዩ ኢሳያስ። እና ያው ሰሎሞንም ሰላማዊ ተብሏል። እስራኤልን በዙሪያው ከነበሩት ሕዝቦች ጋራ፣ ነገስታት ጋራ በጣም ጥበበኛም ስለሆነ የንግድም የደህንነትም ስምምነት በማድረግ እስራኤል እረፍት እንድታገኝ፣ ጦርነት እንዲቀንስ፣ እንዲጠፋ፣ እንዲሁም በዙሪያው ያሉ አሕዛብ ሕዝቦች ሁሉ ለእስራኤል እንዲገብሩ ያደረገ ጠቢብ ንጉስ ነው። ስለዚህ ሰሎሞን ሌላው እንግዲህ የሚታወቅበት ትልቁ ጥበቡ ነው። ገና በልጅነት የተሾመ ነው። እንዲሁም ታሪኩን ስናይ በጣም በትህትና ራሱን ዝቅ አድርጎ እኔ መውጫዬንና መግቢያዬን የማላውቅ ታናሽ ብላቴና ነኝ፣ እንዲህ ባለ ታላቅ ሕዝብ ላይ እንዴት ትሾመኛለህ? እንግዲያው ይህንን ሕዝብ እንዳስተዳድር ጥበብ ስጠኝ ብሎ እግዚአብሔርን ጥበብ የለመነ ነው። እግዚአብሔርን በዚህ ልመናው እጅግ በጣም ደስ ብሎታል። ሌላ ሀብት፣ ብልጥግና፣ ገንዘብ፣ ረጅም ዓመት መኖርን አልተመኘህም፣ አልለመንክም። የለመንከው ጥበብን ነው። ከአንተም በፊት ከአንተም በኋላ እንዳንተ አይነት ጥበበኛ አይኖርም ብሎ እግዚአብሔር ልዩ ጥበብ የሰጠው ነው። ያንንም ጥበቡን ለማየት ነው ንግስተ ሳባ እንግዲህ ከኢትዮጵያ ድረስ ሄዳ፣ የሚኒሊክ ታሪክ የሚጀምረው እንግዲህ እዚህ ጋር ነው ማለት ነው። እና የኢትዮጵያዊውን ሚኒሊክን ጸንሳ የመጣችው፣ እኛም ኢትዮጵያውያን እንደ አይሁድ እንደ እስራኤላውያን አምልኮተ እግዚአብሔርን ያገኘ ነው በዚህ ዘመን ነው ማለት ነው። እና በዚህ ዘመን ሚኒሊክ አድጎ አባቱ ሰሎሞንን ለመጠየቅ በሄደበት ጊዜ ያው ሁለት ንጉስ በአንድ መንግስት መሆን የለበትም፣ ልጅህን ሸኘው ባሉት ጊዜ እንግዲያው የኔን ልጅ ሸኘው የምትሉኝ ከሆነ እናንተም ልጆቻችሁን ስጡኝ ብሎ ከብሉይ ኪዳን ካህናት ጋር የብሉይ ኪዳን መጻሕፍትን ታቦተ ጽዮንን አንድ ላይ አድርጎ ሚኒሊክን ወደ ኢትዮጵያ አምጥቶታል ማለት ነው እና ልኮታል ማለት ነው። ለእግዚአብሔር የመጀመሪያውን ቤተ መቅደስ የሰራ ነው ሰሎሞን። ሌላው በዚህ ምዕራፍ ውስጥ በጣም አሳዛኝ የምናየው ነገር ምንድን ነው? ሰሎሞን በኃጢአት የወደቀበትን ታሪክ እናያለን በምዕራፍ 11 ላይ። ለዚህ ኃጢአቱ ግን መነሻ የሆነው ምንድን ነው ስንል አንድ ትልቅ ለሁላችንም ትምህርት የሚሆን ነገር፣ በተለይ ለልጆቻችን ማስተማር የሚገባንን ነገር እናገኛለን። ሰሎሞን ይህን ያህል ጥበበኛ ቢሆንም፣ ይህን ያህል እግዚአብሔር የመረጠው ቢሆንም፣ ይህን ያህል እግዚአብሔር ደስ የተሰኘበት ጻድቅ ንጉሥ ቢሆንም ግን በኃጢአት ወድቋል። የወደቀበት ኃጢአት ደግሞ እጅግ ክፉ ኃጢአት ነው። ያ ምንድን ነው? ለጣዖት መስገድ ነው፣ ከእግዚአብሔር መራቅ። ግን እዛ ጋር በምን ደረሰ ካልን መጀመሪያ ሰሎሞን አሁን ይህን ምዕራፍ 11 ስትመለከቱ ሴቶችን ይወድ ነበር ይላል። ፍቅረ አንስት ነበረበት። አሁን ለኃጢአቱ መነሻ የሆነው ሰይጣን መግቢያ ቀዳዳ ያገኘው በዚህ ነው። ልክ አሁን ይሁዳ እንዴት ጌታን ሸጠ? ከህዝብ ሁሉ መርጦት ታማኝ ሐዋርያ አድርጎት ከሚውልበት እየዋለ ካደረበት እያደረ እንዴት ጌታውን ሊያውም በ30 ብር እንዴት ሸጠ ለሚለው አሁን መነሻውን ዮሐንስ ይነግረናል። በወንጌል ላይ ምንድን ነው የሚለን? ሌባ ነበረ፣ ገንዘብ ይወድ ነበረ ይለናል። አሁን ሰይጣን እንደዚህ ነው። አንድ መግቢያ ቀዳዳ ያገኛል። በዚያች ይገባና ደግሞ ብዙ ጥፋት ያደርሳል። ስለዚህ ሌባ ስለነበረ ያንን የገንዘብ ፍቅሩን ተጠቅሞ ጌታውን ያህል እንዲሸጥ አድርጎታል። ሰሎሞንም ልክ እንደዚሁ ነው። አያቸው፣ ወደ ጣዖት አምልኮ እንዲወድቅ ያደረገው ምንድን ነው? በልቡ የነበረው ፍቅረ አንስት እና ሴቶችን ይወድ ነበረ። ስለዚህ የአሕዛብን ሴቶች ሁሉ በዙሪያው ካሉት ከአሕዛብ ሁሉ አንድ ብቻ አይደለም፣ በዙሪያው ካሉትም ከፈርዖን ከግብፅ ጀምሮ በዙሪያው ካሉት አሕዛብ ሁሉ ሴቶችን እያመጣ ያገባ ነበር። ስለዚህ እነዚህ ሴቶች እየዋለ እያደረ ምን አስተማሩት? ጣዖት አምልኮን አጋቡበት፣ አስተማሩት። ስለዚህ መጨረሻ ላይ በፍቅረ ጣዖት እንደተማረከ ከእግዚአብሔር እንደራቀ እናያለን እና እግዚአብሔር በዚህ ያዝኗል። የእስራኤልም አሳዛኝ ታሪክ አሁን ከዚህ በኋላ ደግሞ እንደገና የሚመጣው በዚህ ምክንያት ነው እና የእስራኤል መንግስት ለሁለት የተከፈለው ከዚህ ተነስቶ ነው። እንግዲህ ቀጣዩ የእስራኤል ታሪክ ላይ እንግዲህ በደንብ አሁን መጽሐፍ ቅዱስም ሲነገር ወደ ሐዲስ ኪዳን ታሪኮችም ስንመጣ በደንብ ግልጽ የሆነ ግንዛቤ የሚኖረን ይህንን ታሪክ በደንብ ስናውቅ ነው። እስራኤል ከዚህ በኋላ አንድ መንግስት አይሆንም። ሁለት የተከፋፈሉ መንግስታት ናቸው። የሰሜኑና የደቡቡ። የሰሜኑ እና የደቡቡ ለሁለት የተከፈሉት በማን ዘመን ነው? የሰሎሞን ልጅ እንግዲህ ሰሎሞን ከሞተ በኋላ በአንደኛ ነገሥት ከምዕራፍ 12 እስከ 22 የምናገኘው ታሪክ ይህንን ነው የሚያሳየው። እስራኤል ለሁለት እንደተከፈሉ ሮብዓም የሚባለው በሰሎሞን ፈንታ ነገሰ። ሮብዓም ሲነግስ የሰሎሞን ሽማግሌዎች አማካሪዎች ነበሩ። እነሱን ህዝቡን እንዴት አድርጌ ላስተዳደር ብሎ ጠየቀ። መልካም ምክር መከሩት። ዝቅ ብለህ አገልግላቸው ብለው መልካም ምክር መከሩት። ደግሞ ጓደኞቹን ደግሞ ሰብስቦ ምክር ጠየቀ። እነሱ ግን ህዝቡን እንዲያስጨንቅ የኔ ትንሿ ጣቴ ከአባቴ ወገብ ትወፍራለች ብሎ እንዲህ በእብሪት ሆኖ በህዝቡ ላይ ግብር እንደሚጨምር እንደሚያስጨንቃቸው እንዲነግር ነገሩት። የሽማግሌዎቹ ምክር ትቶ ይሄ የማይጠቅመውን ክፉውን ምክር ተቀብሎ ለህዝቡ ይህን መልእክት ተናገረ። በዚህ ምክንያት 10ሩ ነገድ ምን አሉ? እንግዲህ ከዚህ በኋላ ከዳዊት ጋራ ከይሁዳ ጋራ ምንም ህብረት የለንም ብለው ተገንጥለው የራሳቸውን መንግስት መሰረቱ ማለት ነው። ስለዚህ በሮብዓም ዘመነ መንግስት እስራኤል ለሁለት ተከፍላለች። ሁለቱ ነገድ ይሁዳና ብንያም ደቡቡን ይዘው ዋና ከተማቸው ኢየሩሳሌም ነች። በዋና ከተማቸው ውስጥ ቤተ መቅደሱ አለ። ከዳዊት መንግስት ጋር ራሳቸውን በይበልጥ የሚያቆራኙት እነዚህ ሁለቱ ነገድ ናቸው። 10ሩ ነገድ ግን ተገንጥለው ተለይተው የሄዱት ናቸው። ዋና ከተማቸው ከ50 ዓመት በኋላ ዋና ከተማ መስርተዋል። እየተደራጁ መጥተዋል። በንጉሱ ዘንበሪ ዘመን ሰማርያን ዋና ከተማቸው አድርገዋል። በዚህ በምስሉ ላይ ታዩታላችሁ፣ ካርታው ላይ ሰማርያን ዋና ከተማቸው አድርገዋል። የማምለኪያ ቦታዎችንም በየቦታው ተክለዋል። በዳንና በቤቴል ተክለዋል። በላይ በሰሜኑና ደግሞ ወደ ዝቅ ብሎ ማለት ነው በቤቴል። አሁን ችግሩ ምንድን ነው? ከዚህ በኋላ እግዚአብሔርን የሚያስደስቱ ነገስታት እምብዛም የሚገኙ አይደሉም። በቃ ከዚህ በኋላ የእስራኤላውያን ታሪክ እየከፋ እየከፋ ነው የሚሄደው። በእስራኤል ላይ የሚነግሱትም ነገስታት እንደ ዳዊት በቅንነት እንደ ሰሎሞንም እንደ መጀመሪያው ማለት ነው፣ በመጀመሪያ ዘመኑ እንደነበረው እግዚአብሔርን የሚያመልኩ ሳይሆኑ ጣዖት የሚያመልኩ ጨካኞች፣ ክፉዎች ነገስታት ነበሩ የተነሱት። እግዚአብሔርም አስቀድሞ ለእስራኤላውያን ያስጠነቅቃቸው የነበረ ይኸው ነበረ። ስለዚህ ነገስታት ይሹሙልን አሉ። እንግዲህ ነገስታት ከተሾሙበት ጊዜ ጀምሮ እንግዲህ መልካም ነገስታት የተገኙት እስራኤልን አንድ አድርገው እንደ እግዚአብሔር ፈቃድ እስራኤልን የመሩት ዳዊትና ሰሎሞን ናቸው። ከዛ በኋላ ያሉት ነገስታት ግን ያው በብዙ ፈተና ውስጥ የነበሩ ናቸው። በእርግጥ በደቡቡ በይሁዳ ላይ ከነገሱት 20 ነገስታት ሶስቱ መልካም ናቸው፣ መልካም ነበሩና እንግዲህ አሁን በዚህ በመጀመሪያው ነገስት የምናገኘው ከ20ው በይሁዳ ከነገሱት ከ20ው አጠቃላይ 20 ነገስታት አራቱን እናገኛለን። ሌሎቹ ቀሪዎቹ የሚጠቀሱት ደግሞ በሁለተኛ ነገስት ላይ ይሆናል ማለት ነው። ስለዚህ የመጀመሪያው ንጉስ ሮብዓም ነው። 17 ዓመት ነግሷል። ጣዖት ያመለከ፣ እግዚአብሔርን ያሳዘነ፣ ለእስራኤል መከፈል ምክንያት የሆነ ነው።
ከሱ ቀጥሎ አብያ የተባለው ንጉስም ነግሷል። ልክ እንደ ሮብዓም ክፋት ያደረገ፣ ጣዖት ያመለከ ነው። ከዛ በኋላ አሳ የሚባለው የተነሳበት ነው። እሱ ፈቃድ እግዚአብሔርን ፈጻሚ ነበር። እግዚአብሔርን ደስ ያሰኘ ነው። 41 ዓመት ገዝቷል። ከሱ በኋላ የተነሳው ኢዮሳፍጥም ልክ እንደዚሁ እንደ አባቱ እንደ አሳ እግዚአብሔርን ደስ ያሰኘ ነው። እና እንግዲህ አሁን እንደምታዩት በአብዛኛው ክፉ ነገስታት፣ አሁን በዚህ በመጀመሪያው ነገስት ላይ ሁለት ሁለት አግኝተናል። ከዚህ በኋላ ግን ብዙም በጎ ነገስታትን አናገኝም እና ጣዖት አምላኪዎችን፣ እግዚአብሔር የሚያሳዝኑ ክፉዎች ነገስታት ናቸው ሲነሱ የምናየው። ስለዚህ መጽሐፈ ነገስት፣ የመጀመሪያው መጽሐፈ ነገስት ላይ ይህን እናያለን። እንግዲህ የደቡቡ መንግስት ቅድም እንዳነሳነው ከጥቂቱ በቀር አብዛኞቹ ነገስታት ኃጢአት የሰሩ፣ በደል የፈጸሙ፣ ጣዖት ያስመለኩ ናቸው። በመጨረሻ ለዛ ነው እግዚአብሔር በመጨረሻ በባቢሎናውያን እጅ እንዲወድቁ ያደረጋቸው ማለት ነው። በናቡከደነጾር ዘመን በ586 ቅድመ ልደተ ክርስቶስ። የደቡብ መንግስት ኋላ ግን በነ ነህምያ፣ እዝራ፣ ዘሩባቤል ሚጠት አግኝተዋል፣ መመለስ አግኝተዋል። ከ70 ዘመን ምርኮ በኋላ ተመልሰው የፈረሰውን ቤተ መቅደስ፣ በሰሎሞን ታንጾ የነበረውን ቤተ መቅደስ፣ ናቡከደነጾር አፍርሶት ስለነበረ እንደገና ተመልሰው ያንን ቤተ መቅደሱን አንጸዋል። እንግዲህ ከዛ በኋላ የእስራኤል ማንሰራራት እንደገና ተመልሶ መነሳት የሚመጣው ከዛ በኋላ ነው። እና እንግዲህ ከዛ በኋላ ያው 500 ዘመን ያህል ነው የሚቀረን ማለት ነው ክርስቶስ እስኪወለድ ድረስ። ስለዚህ በዚህ ዘመን ውስጥ ቢያንስ እነዚህ ተስፋ ነበራቸው፣ ሚጠት አላቸው፣ ተመልሰዋል። ከምርኮ በኋላ መጥተውም ኢየሩሳሌምን እንደገና አንጸዋል። ቤተ መቅደሱንም እንደገና አንጸዋል። ያ ጌታችን ኢየሱስ ክርስቶስም እንግዲህ የቤተ መቅደስ መታነጽ በዓል እየተባለ በሐዲስ ኪዳን የምናገኘው ታሪክ ከዚሁ ጋር የተያያዘ ነው ማለት ነው። የሰሜኑ መንግስት ግን ያው ለእግዚአብሔር ያልታመኑ፣ መልካም ነገስታትም ያልተገኙበት ስለሆነ ጦርነት፣ ግጭት የማይለየው ነው። በመጨረሻም ተበትኖ የቀረ ነው። እንግዲህ ሰሎሞን ከሞተ ከ200 ዓመት በኋላ በ722 መጀመሪያ የፈረሱት፣ በአሕዛብ የተገዙት ሰሜኑ ክፍል ናቸው። አሦራውያን በ722 ቅድመ ልደተ ክርስቶስ መጥተው ቅኝ ገዝተዋቸዋል። እነዚህ በሰሜን የነበሩት 10ሩ ነገድ ተበትነዋል እና እንደተበተኑ ነው የቀሩት። ያው ሳምራውያን የሚባሉት እንደው እንደ ቅሪት ሆነው ትንሽ የቀሩ ቢኖሩም ሌሎቹ ግን ተበታትነው ነው የቀሩት ማለት ነው። እና ሚጠት ያላገኙ እንዲሁ ተበትነው የቀሩ ናቸው። እንግዲህ በሰሜኑ በእስራኤል ላይ የነገሱት እስከ 722 ድረስ 19 ነገስታት ናቸው። ያው 19ኙም በበደል የነበሩ ናቸው። በአንደኛ ነገስት ስምንቱ ተጠቅሰዋል። ከእነዚህ ውስጥ አሁን በአንደኛ ነገስት አሁን እንግዲህ ታሪኮቹ አሁን በደንብ ከሌሎቹም ታሪኮች ጋር እየተገናኙልን ይመጣሉ ማለት ነው። እነዚህ ነገስታት በነበሩበት ጊዜ ነው አሁን እነ ነቢያቱ እነ ኤልያስ እነ ኤልሳዕ ይነሱ የነበሩት ማለት ነው። በተለይ የነቢዩ ኤልያስን ታሪክ በብዙ በሌሎች ትምህርቶች ላይ የምናገኘው ታሪክ ከነዚህ ነገስታት ለምሳሌ አክዓብ የሚባለው 21 ዓመት ሰሜኑን የእስራኤልን 10ሩን ነገድ ይገዛ የነበረው ንጉስ እሱ በነበረበት፣ ኤልዛቤል ከምትባለው ሚስቱ ጋር ጣዖት ያስመልክ በነበረበት፣ የእግዚአብሔርን ነቢያት ያስገድል የነበረ፣ ድሆችን የነናቡቴን መሬት ይቀማ የነበረ ክፉ ንጉስ ነው። እና ነቢዩ ኤልያስ ለምሳሌ የተነሳው በዛ ዘመን ነው። ያንን ንጉስ የገሰጸው፣ ያሳፈረው ኤልያስም የተነሳው የእሱን ታሪክም በዚሁ በመጽሐፈ ነገስት ውስጥ የምናገኘው ነው። ስለዚህ እንደዚህ እንደዚህ ያሉ ነገስታት እየተነሱ እስራኤልን ገዝተዋል ማለት ነው። ለ200 ዓመት አካባቢ ምን ያህል ዘመን እንደገዙ የነበራቸውን ታሪክ እንግዲህ በዚሁ በመጽሐፈ ነገስት ላይ ታትቶ እናገኛለን። ሁለተኛ ነገስት ያው ከዚሁ ከመጽሐፈ ነገስት የቀጠለ ነው። ብዙ ጊዜ ወስደን አንመለከተውም። ምንድነው ያው በዚሁ ላይ የምናየው የቀሪዎቹን ነገስታት ታሪክ ነው ማለት ነው። በእስራኤል እንግዲህ ስምንቱ በመጀመሪያው መጽሐፍ ተጠቅሰዋል ብለናል። 11ዱ ደግሞ በዚህ መጽሐፍ ተጠቅሰዋል። በአጠቃላይ 19 ነገስታት። በይሁዳ ደግሞ ናቡከደነጾር ኢየሩሳሌምን እስካጠፋበት ዘመን ድረስ ያሉት 16 የይሁዳ ነገስታት ታሪክ ይዟል ማለት ነው። አራቱ በመጀመሪያ ላይ ተጠቅሷል። በአጠቃላይ 20 ነገስታት ነግሰዋል ማለት ነው።
እንግዲህ እስራኤል ለሁለት ከተከፈለች በኋላ የራሳቸው ነገስታት የኖሯቸው በዚህ ምክንያት ነው ማለት ነው። እና መጽሐፍ ቅዱስን ስናነብ ለዛ ነው በይሁዳ የነገሰው ይልና ደግሞ በእስራኤል የነገሰው ይላል። እነዚህ አሁኑ ለምንድን ነው? ሁለት መንግስታት ስለሆኑ ነው። እስራኤል ለሁለት ስለተከፈለች ነው ማለት ነው። እንግዲህ ይህን ይመስላል በአጠቃላይ። በዚህ ውስጥ የምናነሳቸው በተለይ ነገረ ክርስቶስን የሚያስታውሱን አንዳንድ ታሪኮችን ደግሞ በሚቀጥለው ጊዜ እናነሳና ወደ ቀጣዩ ክፍል እናልፋለን። ግን በአጠቃላይ እንደው ከነዚህ ከመጽሐፈ ነገስት፣ እንግዲህ መጽሐፈ ሳሙኤልንም ጨምሮ ከነዚህ መጻሕፍት በጣም ትልቁ እንደው ልንማር የሚገባው ነገር የኃጢአትን ክፉነት ነው። እና በተለይ እግዚአብሔርን አለመታዘዝ ምን ያህል ቅጣት እንደሚያመጣ በመጽሐፈ ሳሙኤል የተጠቀሱትና አፍኒን እነ ፊንሐስ የኃጢአት እንደው በግል የሚሰራ፣ በህብረት የሚሰራ ኃጢአት ከራስ ጥፋትም እንደው ምን ያህል ሀገርን ራሱ የሚያጠፋ እንደሆነ የምናይበት ነው። አሁን በዘመናችንም በሀገራችን የሚታየው ነገር ይኸው ነው። የሁላችንም የኃጢአት ድምር ነው ሀገርን ራሱ የሚያጠፋው። ቤተ ክርስቲያን ክብር እንዳይኖራት በጠላት እጅ እንድትወድቅ የሚያደርገው ይሄ ነው። እና የአፍኒንና የፊንሐስ ኃጢአት ነው ታቦተ ጽዮን፣ ያን ሁሉ ተአምራት ታደርግ የነበረችው ታቦተ ጽዮን በአሕዛብ እንድትማረክ ያደረገው። እና የእግዚአብሔር ክብር ከላያችን እንዲለቅ፣ ሞገስ የሌለን፣ ተሰሚነት የሌለን የምንሆነው እንዲህ ባለ እንደው በህይወታችን በምንሰራው ኃጢአት ነው። በግል በህይወታችን የምንሰራው ኃጢአት መዘዙ ብዙ ነው የምንለው ለዛ ነው። መዘዙ ብዙ ነው የምንለው ለዛ ነው። እነዛ ሁለቱ ካህናት በህይወታቸው የሚሰሩት ኃጢአት መቅሰፍቱ ለእነሱ ብቻ ሳይሆን ለሀገርም ተርፏል። የዳዊት ኃጢአት ጥፋቱ ለሁሉ ደርሷል። የሰሎሞን ኃጢአት ጥፋቱ ለሁሉ ደርሷል። እና የሮብዓም አለመታዘዝ እስራኤልንም ያህል የምታህል ታላቅ ሀገር በንጉሱ በዳዊት በንጉሱ በሰሎሞን ተከብራ የኖረችውን እስራኤልን ለሁለት እንድትከፈል አድርጓል። ከዛ በኋላም የእስራኤል ታሪክ እንደው ምንም መልካምነት የሌለበት፣ የአሕዛብ ባሪያ የሚሆኑበት ታሪክ እንዲኖራቸው ያደረገው ይኸው ነው። እና እንግዲህ በአጠቃላይ ያው ይህን ከነዚህ መጻሕፍት ይህንን መማር ያስፈልጋል። እንደው በኃጢአት እንዳንወድቅ፣ እግዚአብሔርንም እንዳናሳዝን፣ እሱ በቃሉም እንደተናገረው ስናከብረው ያከብረናል። የእሱን ሕግ ስንንቅ፣ ወደ ኃጢአት መንገድ ስንሄድ፣ እሱን ስንተው ይተወናል። እና በእግዚአብሔር ከብረን እንድንኖር ሕጉን ትእዛዙን እንድናከብርለት የሚያስተምር ታሪክ ያለው መጽሐፍ ነው። አምላካችን እግዚአብሔር ሕጉን ትእዛዙን እንድንጠብቅ፣ በመንገዱ እንድንጓዝ ለሁላችንም ማስተዋሉን ጥበቡን ያድለን። በኃጢአት እንዳንወድቅ እሱ በረድኤቱ በቸርነቱ ይጠብቀን። ይቆየን። ወስብሐት ለእግዚአብሔር።
ደህና አመሻችሁ። አባታችን፣